السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ነው? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ካብሳ አሰራር ይዤላችሁ መጥቻለሁ ዛሬ ኢንሻአላህ። ይሄም ግብአቶች ናቸው በቅመሞች ማለት ነው። ይሄ ጅርፋ ነው። ይሄ ሄል፣ فلفل أسود፣ ليمون يابس፣ ورق غار፣ فلفل حار። አሰራሩን አብረን እናያለን። ዘይት እናደርጋለን መጀመሪያ። እሺ አጥፍቶብኝ ነው፣ ዘይት አድርጌያለሁ። አሁን ከዛ ሽንኩርቱንና ቱሙን አንድ ላይ አድርጌ ይህንን ቱሙን ጨርሼ እዚህ ያለውን ከቃሪያው በስተቀር ሁሉንም አደርገዋለሁ ማለት ነው። ሆነ ማለት ነው። ዶሮዬን አጥቤ ብቻ አጥቤ አስቀምጫለሁ። ሽንኩርቱን ገልበጥ ገልበጥ አድርጌ ዶሮውን ጨምረዋለሁ። ሳይቃጠል እሳቱን ለሰስ አድርጌ ትንሽ ገለባብጠዋለሁ ማለት ነው። አሁን ዶሮውን ጨምራለሁ። ከዛ በዚህ መልኩ እያገለባበጥን እሳት ካስነሳነው በኋላ ትንሽ ሰልሳ እናደርግበታለን ማለት ነው። ቲማቲም ማድረግ የምትፈልጉ ማድረግ ትችላላችሁ። ቪዲዮ እንዲረዝም ብዬ ነው። ይሄ ትንሽ እኔ ብዙ አልፈልግም፣ እንዲቀላ ስለማልፈልግ። ቀይ ማድረግ ከፈለጋችሁ ደግሞ ቲማቲሙን በዛ ማድረግ ትችላላችሁ ማለት ነው። ሰልሳውን በዚህ መልኩ እንትን ብዬዋለሁ። ከዛ ቃሪያውን ጨምረዋለሁ። ቅመም ደግሞ የማደርገው ቅመም ሁለት አይነት ብቻ ነው። እርድ ትንሽ እርድ ለከራ ነው ቢጫ እንዲሆን ማለት ነው። ትንሽዬ ብዙ አልፈልግም። የረፋት ሀገር ትለያችኋለሁ ብዬ ተስፋ አደርጋለሁ። ከዛ بهارات አረብ ትንሽ በትንሽዬዋ ማንኪያ ሁለት ነው የማደርገው። የመለስ አድርጌ ማለት ነው። ትንሽ የሸዋ ስለሆነ ነው፣ በጣም ትንሽ። እንግዲህ እንደሚሰሩት መጠን እንትን ይላል። ደግሞ ትንሽ ስለሆነ አሁን እንግዲህ ውሃ ጨምራለሁ ማለት ነው። አሙቅ ያለሁ ሙቅ ውሃ ነው በነገራችን ላይ ማለት ነው። የምታደርጉት ዶሮ የተወሰነ እንትን ማለቱም ስለማይቀር ዶሮ እስከሚበስል ውሃው ይፈላል። በዚህ መልኩ እየፈላ ነው። ከዛ ጨው አደርጋለሁ። ጨው እንግዲህ እንደምትሰሩት መጠን ይሄ ነው ብያላችሁ። ቀምሼ ካነሰም እጨምርበታለሁ ማለት ነው። በዚህ መልኩ ይበስላል። ዶሮ ከ30 እስከ 40 ደቂቃ አብስላለሁ በዚህ ድስት ማለት ነው። ይቅርታ ዶሮ በዚህ መልኩ በስሎ እያወጣሁ ነው ማለት ነው። ሳላወጣ ሳላሳያችሁ ግን ግማሽ ላይ ሲደርስ እንትን አልኩ። ከዛ መረቁ በዚህ መልኩ ነው ላጠላው ነው እዚህ ላይ ማለት ነው። ይኸው አጠለልኩት። ይህንን አስወግደዋለሁ ማለት ነው። ቃሪያውን ግን መልሰዋል። ይህን መልሼ እዚሁኛው ግድር ውሃዬን እንትን ብያለሁ። ከዛ እጨምረዋለሁ ማለት ነው። ሩዙን አጥቤ አደራጅቻለሁ። በነገራችን ላይ አላሳያችሁም። አጥቤ አጥርቼ ከመጫለሁ ጨምረዋለሁ። መልኩ ሆን ላይሞንም ውስጥ የነበረው አለ። ይሄንን ጨምረውና እንዲህ አድርጌ ትንሽ ከተንፈቀፈቀ ውሃው መጠጥ ሲል እሳቱን ቀንሳለሁ ማለት ነው። በነገራችን ላይ ዶሮ ይሄው። ከዛ እዚህ ደግሞ ሶስ ሰርቻለሁ የምቀባው ቀላንዲል ማለት ነው። ቲማቲም፣ ሰልሳ፣ بهارات عربي፣ ፓፕሪካ ብቻ ነው።
እንደዚህ እያደረኩ ዶሮ እንዲያደርግ እቀባለሁ ማለት ነው። ሁሉንም እያገላበጥኩ ነው። ከአንድ በኩል ቀብቼ ደግሞ ከአንድ በኩል ብቻ ነው ማለት ነው። በነገራችን ላይ ሶሱን ስሰራ ከሱ ከመረቁ ላይ ነው ያደረኩት ውሃ ትንሽዬ ማለት ነው። ዶሮ ከተቀቀለበት ከዛ ይሄ ወይጥ ፉርን ለ150 አድርጌ ነው ያደረኩት፣ ግን አይቼ ትንሽ እንዲፈላ ወጣለሁ። አላቆየውም፣ ከላይ ብቻ ነው ያደረኩት። ይታያል። ደግሞ እዚህ እየፈላ ነው። ሩዙ ብቅ ሲል ይቀነስና ትንሽ ሰመን ይጨመርበታል። አሳያችኋለሁ። ሰመናፍተር ይሄ ማለት ነው። ከፍተዋለሁ። እንደዚህ በዚህ መልክ እንደዚህ መጠጥ ሲል ነው የምታደርጉት። ትንሽ እንደዚህ አንድ ቦታ ሳይሆን እንትን መበተን አለባችሁ። ነገሩ እንድታደርጉት ይሻላል። ከዛ እሳቷን ትንሽ እየታረጉና ታዩታላችሁ ማለት ነው። ራሱ ይበስላል። ዶሯችን በዚህ መልኩ በስሏል። አሁን ሩዛችንን መብሰል ስለያዘ ላዩ ላይ ዝም ብዬ ላደርገው እንዳይደርቅ ማለት ነው።
What is he? What the heck is he getting? A lot of sand. He's getting a lot of sand from the sea. What the heck is he doing? Stop, it's enough. Leave me alone, boy. See, I told you you don't love me. Then tell.